የተከፈተ ልብ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንድሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን። ሐዋርያት ሥራ ምዕራፍ 16 ከቁጥር 14 እስከ 15። ፊልጵስዩስ በተባለች የመቄዶንያ ከተማ የእህቶች ፕሮግራም እየተደረገ ነበር። የሰንበት ቀን ነው። ከከተማዋ በር ውጪ በወንዝ አጠገብ ተሰብስበው ጸሎት የሚያደርጉ ሴቶች ነበሩ። በመሃላቸው ሊዲያ የሚሏት አንዲት ሴት ነበረች። ስራዋ ቀይ ሐር መሸጥ ነበር። እግዚአብሔርን ዘወትር የምታመልክ ሴት ብትሆንም ዛሬ እነ ጳውሎስ የሚያስተምሩትን ትምህርት በተለየ ሁኔታ ነበር የምታደምጠው፣ በተከፈተ ልብ። ጳውሎስንም ታደምጥ ዘንድ ጌታ ልቧን ከፈተላት ይላል የዛሬው ምንባብ። ይህን ከማለቱ በፊት ትሰማ ነበር የሚል ሐረግ ተጽፎ እናገኛለን። የመስማትና የማድመጥ ልዩነት በግልጽ የሚታይበት ምንባብ ነው። ለካ ሊዲያ ዘመኗን ሁሉ ስትሰማ ነበር የኖረችው። በየጸሎት ቤቶቹ እየሄደች የእግዚአብሔርን ቃል በመስማት የታወቀች ነበረች። እግዚአብሔር ታደምጥ ዘንድ ልቧን እስኪከፍትላት ድረስ። የሚገርም ታሪክ ነው። ስንቶቻችን እንሆን እግዚአብሔርን አምላኪዎች ሆነን በየእሁዱ ቤተ ክርስቲያን እየተመላለስን ቃሉን ሰምተን ሳናደምጥ የምንመላለስ? ለሊዲያ ለማዳመጥ ልዩ የሆነ በጌታ መነካት አስፈልጓት ነበር። ለማዳመጥ ያ መነካት የሚያስፈልገን ብዙዎች እንደሆንን እረዳለሁ። መስማት ለጊዜው ብቻ የሆነ ስሜትን ብቻ የሚነካ ለጊዜው የሚያስደስት ወይም የሚያሳዝን ሲሆን፣ ማዳመጥ ግን ከሕይወት ጋር የእግዚአብሔርን ቃል እንዴት ማዋሃድ እንዳለብን በማሰብ ማስታወሻ እየያዙ መማር ማለት ነው። ያዳመጠ ይለወጣል። ሊዲያ ከማዳመጧ የተነሳ ተለወጠች። ወዲያውም አገልግሎት ጀመረች። ሉቃስ ስለ እሷ ሲመሰክር እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። ማዳመጥና መለወጥ ይሏል ይሄ ነው። ከዛሬ ጀምሮ ወደ ጸሎት ቤት ስንሄድ የእግዚአብሔርን ቃል በመስማት ብቻ ሳንወሰን እናዳምጥ፣ እንኑረው። ያኔ ይለውጠናል፣ ለአገልግሎትም ያዘጋጀናል። ጸሎት። ጌታ ሆይ፣ እስከ ዛሬ ሰሚ ብቻ በሆንኩበት ይቅር በለኝ፣ አዳማጭ እንድሆን ልቤን ክፈትልኝ። አሜን። እግዚአብሔር እንደ ሊዲያ የተከፈተ ልብ ይስጠን። ልባችንን ይክፈተው። ማዳመጥ እንድንችል እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም የለውጥ አምላክ ሕይወታችንን ይለውጥ። ተባረኩ። ቀናችሁ በእግዚአብሔር ሰላም የተሞላ ይሁን። አሜን።